ሰላም ጓደኞቼ፣ እንዴት ዋላችሁልኝ? እንዴት አመሻችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት አላችሁ? ስራ፣ ጤና እንዴት ይዟችኋል? ለውስጥሻ YouTube channel አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። እንዲሁም ደግሞ አዲስ የሆናችሁ ደግሞ ቤተሰብ የሆናችሁ ቪዲዮውን ስትጀምሩ like አድርጋችሁ ጀምሩት ማሮቼ። እና ጓደኞቼ፣ ዛሬ እንግዲህ ይዤላችሁ የመጣሁትን ፕሮግራም ቦርጫችንን ለመቀነስ የሚያስፈልግን ነገሮች ነው ይዤላችሁ የመጣሁት። ጧት ጧት ይሄንን በመጠቀም እንዴት አድርገን ቦርጫችንን መቀነስ እንደምንችል ነው ማለት ነው የማሳያችሁ። እዚህ ጋር እንግዲህ እንደምታዩት አንድ ሙዝ አለኝ፣ apple አለኝ፣ አንድ apple፣ አንድ ሎሚ፣ ሁለት ኪያር አለኝ፣ ሁለት ኪያር አለኝ፣ እንዲሁም ደግሞ አንድ ካሮት አለኝ ማለት ነው። እነዚህን በመጠቀም እንዴት አድርጌ እንደምሰራው ጁስ አሳያችኋለሁ። እንዲሁም ደግሞ ይህንን በመጠቀም በቀላል በአጭር ጊዜ ውስጥ እንዴት አድርገን ቦርጫችንን መቀነስ እንደምንችል በጣም ነው የሚጠቅማችሁ ማለት ነው። በመጀመሪያ እንግዲህ ሙዛችንን እንልጠውና ማሽናችን ውስጥ እንከተዋለን። እዚህ ጋር ማሽን አለኝ። ከዛ እንደዚህ አድርጌ እንግዲህ ሙዜን ከጨመርኩ በኋላ በመቀጠል ደግሞ apple ኤን እጨምራለሁ። ከጎኔ ሆናችሁ እያበረታታችሁኝ አይዞሽ በርቺ ለምትሉኝ እህት ወንድሞቼ እጅግ በጣም ከልቤ በጣም አመሰግናለሁ ጓደኞቼ። እግዚአብሔር አምላክ ያክብርልኝ። እናንተ ከጎኔ ሆናችሁ ስለምታበረታቱኝ ነውና እዚህ ደረጃ የደረስኩትኝ። አሁንም ደግሞ እንግዲህ ከዚህ በላይ አድጋለሁ ብዬ ተስፋ አረጋለሁ። እንግዲህ ገና ልጅ ነኝ፣ ገና ታዳጊ ነኝ። ልጅ ነኝ ስላችሁ ታዲያ በእድሜ አይደለም፣ እድሜማ አርጅቻለሁ። ያው በዩቱቡ ነው። እቺ ልጅ እንደው አርጅታ ልጅ ነኝ ትላለች እንዴ እንዳትሉ ደግሞ። እንደዚህ አድርጌ እንግዲህ apple ኤን ከከተፍኩ በኋላ ጨምራለሁ እዚህ ላይ። ከዛ በመቀጠል ደግሞ ኪያራችንን እንጨምራለን። ጓደኞቼ ቪዲዮውን like አድርጉልኝ please፣ ስወዳችሁ። Like ለእናንተ ምንም ማለት ነው፣ ለእኔ ግን በጣም ይጠቅመኛል፣ ያበረታታኛል ማለት ነው። ስለዚህ ቪዲዮውን like እያደረጋችሁ ጀምሩት፣ ቪዲዮውን ስትጀምሩ። ከዛ በኋላ ካሮታችንን ነው የምንጨምረው። ካሮቱ ትንሽ ወደ ቂጡ በኩል እንጨት ካለው እንደዚህ አድርጋችሁ ቆርጣችሁ አውጡት። ምክንያቱም ማሽኑ ላይ ፈጨው ይችላል። ከዛ እንደዚህ አድርጌ ከጨረስኩ በኋላ ካሮቴን ጨምራለሁ። ሎሚ እንግዲህ በጣም ወሳኝ ነገር ነው። ቦርጫችንን ለመቀነስ በጣም ከሚያስፈልጉ ነገሮች አንዱ ሎሚ ነው። ሎሚውን እንግዲህ ጨምቄ አይደለም የምጨምረው እኔ፣ እናንተ ጨምቃችሁ መጨመር ትችላላችሁ፣ እንደ ፍላጎታችሁ ነው። እኔ ግን ቆዳውን ብቻ አንስቼ እንደዚሁ እንዳለ ነው የምጨምረው። እንደዚህ አድርጌ ካነሳሁት በኋላ ቆዳውን ከትፌ ጨምረዋለሁ ማለት ነው። ፍሬውን እንደዚህ እያደረጋችሁ በዚህ መልኩ ፍሬውን አወጣችሁ፣ ያው ፍሬው አብሮ እንዳይፈጭ ማለት ነው። በአንድ ሳምንት ጊዜ ውስጥ ማለት ነው ይሄንን እየተጠቀማችሁ በአንዴ ነው ቦርጫችሁን ልም የሚለው። በተጨማሪ ደግሞ መስራት ያለባችሁን ስፖርት እነግራችኋለሁ ማለት ነው። እኔ በጣም ነው የጠቀመኝ። ስለዚህ እናንተም እንደሚጠቅማችሁ ተስፋ አደርጋለሁ። ይህንን በመጠቀም እንግዲህ ይህንን ይመስላል እንግዲህ እንደምታዩት ማለት ነው። ሁሉንም ከታትፌ ውስጡ ጨምሬዋለሁኝ። ከዛ በኋላ ትንሽዬ የሆነ ነገር ጨምርበታለሁ። ቆይ አሳያችኋለሁ ምን እንደምጨምርበት ጓደኞቼ። እሺ ጓደኞቼ፣ እንግዲህ ይህንን ቪንቶ ትንሽዬ ጨምርበታለሁኝ። እናንተ ቤት ውስጥ ካላችሁ መጨመር ትችላላችሁ፣ ከሌላችሁ ደግሞ ምንም ችግር የለውም ማለት ነው። እኔ በጣም ትንሽዬ ይህንን ጨምርበታለሁ። በጣም ጣፋጭነት ስላለው ትንሽዬ ነው የምጨምረው። ይሄን ያክል ከጨመርኩኝ ይበቃዋል ማለት ነው። ከዛ እንግዲህ ውሃ ነው የምንጨምረው። እናንተ ከፈለጋችሁ በወተት መስራት ትችላላችሁ። እኔ እንግዲህ ያው ጾም ስለነበረ ይሄን ቪዲዮ በምሰራላችሁ ሰዓት ጾም ቀን ስለነበረ ወተት አልጨምርም፣ በውሃ ነው የምፈጨው ማለት ነው። እናንተ ግን ወተት መጨመር ትችላላችሁ። ወተት አድርጋችሁ መፍጨት ትችላላችሁ ማለት ነው። እንግዲህ ይሄንን የተወሰነ ውሃ አረግበትና ፈጨዋለሁ። ፈጭቸው ተመልሼ እመጣለሁ። እሺ እንግዲህ ትንሽዬ ውሃ ጨምሬበታለሁ ማለት ነው። ምክንያቱም ያው ካሮቱ ስላለ ነው እንጂ ካሮቱ ባይኖር ኑሮ ውሃ ምንም ነገር ባትጨምሩበት ችግር የለውም። ግን ካሮቱ ስላለ ግዴታ ያለ ውሃ አይፈጭልንም ማለት ነው ካሮቱ። ስለዚህ ትንሽ ውሃ ጨምሬበታለሁኝ። ፈጭቸው ተመልሼ እመጣለሁ። እሺ ጓደኞቼ፣ እንግዲህ በዚህ መልኩ ፈጭቼ ተመልሼ መጥቻለሁ ማለት ነው። እዚህ ጋር የማስቀምጥበት ብርጭቆ አለኝ። ብርጭቆ ሳይሆን ጠርሙስ ማለት ነው፣ ማቅረቢያ ጠርሙስ። ጁሱ እንግዲህ ይህንን ይመስላል ማለት ነው። በዚህ መልኩ ደርሶልኛል። ወደ ግላስ ጨምረዋለሁ ማለት ነው። እንደምታዩት በጣም ወፍራም ነው። በጣም ትንሽዬ ውሃ ነው የጨመርኩትኝ፣ ምክንያቱም እኔ እንትኑ ስላለ ነው እንጂ ጭራሽ ውሃ አልጨምርም ነበረ ስሰራ። ነገር ግን ካሮቱ ስለማይፈጭልኝ አልፈጭም እያለ ሌላ ጊዜ ስለሚያስቸግረኝ ያው ሌላ ጊዜም ስለምጠቀም ማለት ነው። እንግዲህ እንደምታዩት በዚህ መልኩ ጁስ ደርሶልኛል ማለት ነው። ይሄንን ጁስ እንግዲህ ጧት ጧት አንድ አንድ ብርጭቆ ገመድ ዝላይ፣ እንግዲህ ገመድ ዝላይ ለውፍረት ለመቀነስ በጣም ነው የሚጠቅመውና ገመድ ዝላይ ቢያንስ በቀን 30 ጊዜ ገመድ እየዘለላችሁ ይሄንን አንዳንድ ብርጭቆ ጁስ ብትጠቀሙ በአንድ ሳምንት ጊዜ ውስጥ ውፍረት የሚባል ነገር ጭራሽ ነው የሚጠፋው ማለት ነው። ምንም አይነት ቦርጭ አይኖራችሁም። ሽንቅጥ ያለ ወገብ ይኖራችኋል ማለት ነው። ይሄ ሎሚው፣ ኪያሩ፣ ካሮቱ ሁሉም ውፍረትን ለመቀነስ በጣም የሚጠቅሙ ነገሮች ናቸው። ከዛ በተጨማሪ ደግሞ ገመድ ዝላዩ በጣም በጣም ነው የጠቀመኝ ማለት ነው። ስለዚህ ጧትና ማታ ከቻላችሁ፣ ካልቻላችሁ ደግሞ ጧት ጧት 30 ጊዜ ገመድ ዘላችሁ ይሄንን ደግሞ አንድ ብርጭቆ ከጨረሳችሁ በኋላ አንድ ብርጭቆ ጠጡበት። በአንድ ሳምንት ጊዜ ውስጥ ለውጡን አስገራሚ ለውጥ ነው የምታዩበት። ዛሬ እንግዲህ ይዤላችሁ የመጣሁት ፕሮግራም ይሄንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Subscribe፣ like፣ share ማድረግ አትርሱ። ላለውኝ ጓደኞቼ እወዳችኋለሁ። መልካም ሳምንት።